في أرض فلات ይላሉ። አንድ ሰው በግመል ላይ ተቀምጦ በበረሃማ ቦታ ሲጓዝ ደከመው እና ትንሽ አረፍ ብዬ እሄዳለሁ ብሎ ዛፍ ስር ጠጋ ብሎ ተቀመጠ። ግመሉ እሱ እንቅልፍ እንዳሸለበው ቃጫውን ተጁ ላይ አሽልኮ ጠፋበት። ቀጥ ቢል ምንም የለም ማለት ነው። ልብሱም ምጉርሱም ስንቁም ሁሉም ነገር እንደተጫነ ጠፋ እና ትንሽ ተራወጠ። ምንም ነገር ማድረግ እንደማይችል ሲያቅ በቃ ሞቴን ልጠብቅ ብሎ እዛው ሄዶ ቁጭ አለ። እዛ ላይ እንደ አድሞት እንደ ሰለባ ሲወስደው ግመሉ ደግሞ ትንሽ ተተዘዋወረ በኋላ ጭርታ ሲሰማው ተመልሶ መጥቶ በላዩ ላይ ቃጫውን አንጠልጥሎ አይኑን ገለጥ ሲያደርግ እዛ አገኘው። ማመን አቃተው። በምናሜ ነው በእውን ያለና እንደምንም ገመዷን ተጨበጠ በኋላ اللهم أنا ربك وأنت عبدي ያለ ይባላል። ተደስታ ብዛት የተነሳ አኽጣ እሱ ጌታ ሊያመሰግን ነው የፈለገው እና እኔ ምስኪን ባሪያህን አዝነህ ያው አንተ ሩሩ ጌታ በመሆንህ ግመሌን አመጣህልኝ ሊል ፈልጎ እኔ ጌታ ነኝ አንተ ባሪያ ነህ ግመል ፈልገህ አመጣህ አለ ማለት ነው። ይሄ እንግዲህ የደስታው ብዛት እንደ ስክረት ይሆናል አንድ ሰው ደስታ ሲበዛበት ማለት ነው። አላህ አልተቆጣበትም፣ ምክንያቱም ፈልጎ የተናገረው እንዳላደለ ስላወቀ ማለት ነው። እና አላህ Subhanahu Wa Ta'ala አንድ በጥፋት ላይ የቆየ ባሪያው ተጥፋቱ ተጸጽቶና ተመልሶ ሲመለስ ያ ተስፋ የቆረጠውና ሞት ሲጠብቅ የነበረው ሰውዬ በደስታ ፈንድቆ ጌታን አንተ ባሪያ ነህ እኔ ጌታ ነኝ እንዳለው ለደስታው ከዛ በላይ ነው አንድ ባሪያው ተመልሶ ሲመጣለት። ይሄ እንግዲህ የሚገርም ነው። የኛ ወንጀል አይጎዳው፣ የኛ ኢባዳ አይጠቅመው። ለኛ ሲል ከርህራሄው ብዛት የተነሳ ስናጠፋ ከርመን ከልባችን ተጸጽተን ስንመለስ የሚገልጠው የሚሰማው ደስታ እኛ እንግዲህ ከመጨረሻ ተህይወት ተስፋ ቆርጠን የነበረው እንደገና ተስፋ ህይወት ስናገኝ ከምንደሰተው በላይ ይላል ማለት ነው። ይሄ እንግዲህ አላህ ይሄን ያህል እየወደደን ይሄን ያህል እየጋበዘን እድሜ ልካችንን ዝም ብለን ጆሮ ዳባ ልበስ ብለን በጨለማ ጉዞ የምንቀጥል ከሆን የራሳችን ጠላቶች ነን ማለት ነው። አላህ ይሄን ሁሉ እድል እየሰጠን መቀበል አልቻልንም።
ሱብሃንአላህ። በጣም የሚገርመው ደግሞ ተውባ ራሱ መኖሩ የተውባ በር መኖሩ ራሱ ትልቅ ነገር ነው፣ አንድ ነገር ነው። እንደገና ደግሞ መደሰቱ ይሄ በጣም ትልቅ ተስፋ ነው። እና ምናልባትም አንዳንድ ጊዜ የሚነሳ ነገር አለ። ረመዳን ሲመጣ ወይ ደግሞ ከረመዳን ጋር አያይዞ ቅደም ረሱል ሰለላሁ ዐለይሂ ወሰለም ያደረጉት ምንድነው በቀን ውስጥ ከ70 በላይ ኢስቲግፋር ያደርጋሉ። ይሄ እንግዲህ ረመዳን ላይ አይደለም። ምናልባት አንዳንድ ሰዎች ረመዳን ጊዜ ብቻ የሚያይዙት ነገር አለ።
ሁልጊዜ ያው እንግዲህ ያለማወቅም ነው ብዙዎቹ። ረመዳን ያው መምጣቱ መውሲምነቱ ማክበሩ ጥሩ ነው፣ ግን ዒባዳ በህይወታችን ሙሉ ነው ማድረግ ያለብን። ወዕቡድ ረበከ ሐታ የእቲየከ ልየቂን፣ ጌታ መገዛት ያለብህ እለተ ህልፈትህ እስከምትመጣ ድረስ ነው። ሙሉ ህይወታችን ቁል ኢነ ሶላቲ ወኑሱኪ ወመህያየ ሊላሂ ረቢል ዓለሚን ላ ሸሪከ ለህ ወቢዛሊከ ኡሚርቱ አና አወሉል ሙስሊሚን እንዳለው ማንኛውም ሰው የተፈጠረው ለዚህ ነው። የተፈጠረለትን አላማ ላፍታም ሊዘነጋው አይገባም። አሁን ግን በተገላቢጦሽ ብዙ ሰዎች ህይወታቸውን ለዱንያና ለጊዜያዊ ጥቅም ሰጥተው አላህ ትዝ የሚላቸው ወይም በአመት አንድ ጊዜ ወይም በወር አንድ ጊዜ ወይም ጁሙአ ቀን ነው ወደ ኢባዳ የሚያዘግሙት ማለት ነው። ይህ አይነት ኢባዳ ደግሞ ምንም ፋይዳ ያለው አይደለም። ምክንያቱም አላህ የሚፈልገው አይደለም የዛ አይነቱን ኢባዳ ሳይሆን እሱን ፈርተን እሱን አክብረን ከሆነ ሁሉም ዘመን የሱ ነው፣ ሁሉም ቦታ የሱ ነው፣ ሁሉም ፍጡር የሱ ነው። ሁል ጊዜ ነው ለሱ ታማኝና ታዛዥ መሆን ያለብን ነው።
طيب أحسن الله إليكم وجزاكم الله خيرا። ኢንሻአላህ እንመለስበታለን። ስልክ መስመር ላይ አለ። ናም ዚነት ዚነት፣ ሰላሙ አለይኩም ወራህመቱላህ።
ወአለይኩም ሰላም ወረህመቱላሂ ወበረካቱህ።
አይዋ ተፈደሊ።
ጠይብ እኔ ጥያቄ ማለት ነው
አይዋ
የ7 ሳምንት እርጉዝ ነበር።
እስቲ ድምጽሽን ከፍ አድርጊ።
ድምጽሽን ፊት ለፊት አድርግ፣ ወደ ጎን አትዟዟሪ።
ጠይብ እኔ የ7 ሳምንት እርጉዝ ነበር።
Speaker ላይ ከሆነ አጥፊው ስልክሽን፣ speaker በጆሮሽ ላይ አድርገሽ አዳምጪ።
ጠይብ ደቂቃ።
እሺ አሁን ጠይቂ።
አሁን ይሰማል?
አሁን ይሰማል። እሺ ድምጽሽን ከፍ አድርጊ።
ጠይብ እኔ የ7 ሳምንት እርጉዝ ነበር
አይዋ
እና አስወረደኝ።
7 ወር
7 ሳምንት።
7 ሳምንት። እሺ
አስወረደኝና ቢያንስ ከወር በላይ ሆነ ደም ይፈሰኛል። አሁን ይሄንን ረመዳን በገባ 5ኛ ቀን ጀምሮ የሚፈሰኝ ሙጠቢዕ ደም አይደለም።
አይዋ
እና አሁን ይሄንን ሶላትና ጾምን እንዴት ማድረግ አለብኝ?
አይዋ አንድ ወር አልፎታል። አንድ ወር ነው ያልሽኛል።
አልሞላም።
አልሞላም።
ከወር በላይ
ከወር በላይ ነው። እሺ
40 ቀንም በላይ ሆኖታል።
2 ወር እየቀረበ ነው። 7
2 ወር። طيب እሺ፣ ሌላ ጥያቄ አለሽ?
ሌላ ጥያቄ የለኝም። ይሄንን አሁን ጾሙንና ሶላቱን ግን እየሰገድኩ ነው። ጾሙ እየጾምኩ ነው።
አይዋ እንደዚህ። እሺ
አዎ።
طيب እሺ ዚነት፣ እሺ መልሱን ተከታታይ ኢንሻአላህ።
መቼ ያኔ ልዝጋ ይሄንን?
አዎ ኢንሻአላህ ከቴሌቪዥን ላይ እሱን አዳምጪ።
እሺ
طيب طبعا ዚነት እህታችን የምትለው ከመዲና ነው የምትደውለው። 7 ሳምንት አካባቢ የሆነው ጽንስ ነው የወረደውና አንድ ወር በላይ ሆኖታል፣ ደም ይፈሳል ነው የምትለው።
እሺ እና ያው ጽንሱ ገና ለጋ ነው። 2 ወርም አልሞላ፣ ለ2 ወር ሳምንት ይቀረዋል። ከሱ ተወረደ በኋላ የሚቀጥለው ደም የወሊድ ደም አይባልም፣ አልወለደችምና ማለት ነው።
አይዋ አይዋ
ያው ጽንሱ ራሱ ደም ነው። እንደገና የወርሃ አበባም አይባልም፣ የወር ደምም አይደለም። ስለዚህ ምን ሆነ? የበሽታ ደም ነው፣ እስቲሃዳ ነው የሚባለው ማለት ነው። የበሽታ ደም ደግሞ ጾምም ሶላትም አይከለክልም ሁልጊዜም ማለት ነው። አይሆን ያው ሰውነቷንና አልባሳቷን እንዳይበክል መቆጣጠሪያ እያደረገ በሐፋዛ በየወቅቱ አዲስ ውጦ እያደረገች መስገድ ትችላለች።
አይዋ
ጾሙንም መጾም ትችላለች፣ ልክ አሁን እያደረገችው እንዳለ ማለት ነው። ምክንያቱም ደም የሚከለክለው ጾምና ሶላትን ወይም ወርሃዊ ደም ሲሆን ነው ወይም የወሊድ ደም ሲሆን ነው። የወሊድ ደም አይባልም። ወሊድ የሚባለው ቢያንስ ጽንሱ ጠንከር ብሎ የአካል ክፍሉ ለይቶ እንደውም ህይወት መዘራት ደረጃ ተደረሰ በኋላ የወረደው ወለደ ይባላል። በመጠኑም ቢሆን ተወለደ አካል አለውና ከዛ በኋላ የሚመጣው ደም ነው። ይሄ ግን የሳምንታት ሐታ የ2 ወር የ3 ወር እንኳን ቢሆን ከዛ ቀጥሎ የሚመጣው ደም እስቲሃዷ እንጂ ወርሃዊ ደም ሊባል ወይም የወሊድ ደም ሊባል አይችልም ማለት ነው።
አይዋ
ስለዚህ ምንም አይከለክልሽም እንዳልሽው ቀጥይ፣ በዚሁ ጾምሽንም ቀጥይ ሶላትሽንም። ባይሆን ሶላት አዛን ሲባል አዲስ ውዶ ለሁሉም ሶላት አዲስ ውዶ እያረግሽ ነው የምትሰግጂው ማለት ነው።
አይዋ እንደገናም ደግሞ ራሷን መጠበቅ ልብሷን እንዳይነካ።
አዎ ያው ደሙ ደግሞ የነካውን መቀየር ያው ጽዳቱን አዲስ በየጊዜው ያስፈልጋል ማለት ነው።
طيب جزاكم الله خيرا أحسن الله إليكم። ስለ ተውባ ጉዳይ አንስተን ነበረ። طبعا አላህ Subhanahu Wa Ta'ala እንደሚደሰትና ከባሮቹ ተውባውን እንደሚቀበል አንስተዋል።
አሁን እንግዲህ ተውባ በጣም አላህ Subhanahu Wa Ta'ala ከሚወዳቸው ነገሮች ነውና ሽልማቱን እንደውም በጣም ከሚጠበቀው በላይ ነው ከፍ ያደረገው ማለት ነው። ኢላ መን ታበ ወአመነ ወአሚለ ሷሊሃን ፈኢነሁ የቱቡ ኢለላሂ መታባ ይላል። ይበድሉ ላህ ፈኡላኢከ ይበድሉ ላሁ ሰይአቲሂም ሐሰናት። ሱብሃንአላህ። አንድ ሰው ብዙ ወንጀል ሲሰራ ቆይቶ ተጸጽቶ በሚመለስበት ጊዜ ያ በስርዓቱ በተሟላ መልኩ ከሆነ የተመለሰው ምህረት መስጠት ብቻ ሳይሆን በወንጀሉ ቁጥር ሐሰናት መልካም ስራ ይመዘግብለታል እስከ ማለት ሄዷል ማለት ነው።
አላሁ አክበር አላሁ
ወንጀሉ እንግዲህ ማአት ሊሆን ይችላል። በዛ ቁጥር ሽልማት አለው። ለምን ወንጀሉ አይደለም ይሄን ያሰጠው ማለት ነው፣ ተውባው ነው።
ያ ጥርት ያለ ተውባ ስላደረገ
ጥርት ያለ ተውባ ስላደረገ ይሄንን የሚወደውንና የለመደውን ነገር እኮ ለኔ ብሎ ነው የተወው። ይሄንንም ነገር ለኔ ብሎ ተወው፣ ይሄንንም ነገር አይሰራው የነበረ ለኔ ብሎ ሰራው ይልና ለእያንዳንዱ ለተዋቸው መጥፎ ነገሮች ሽልማት፣ ለሚሰራቸው መልካም ነገሮች ደግሞ ሽልማት አድርጎ በወንጀሉ ልክ ሐሰናት ይጻፍለታል እስከ ማለት ሄደ ማለት ነው።
አላሁ አክበር። ኢንሻአላህ ስልክ መስመር ላይ አለ፣ እሱን እንቀበላለን። ናም
አሰላም አለይኩም ያ ሼክ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
አለይኩም ሰላም ወራህመቱላህ።
ኢንሻአላህ ጥያቄ አለኝ ስለ ወር አበባ።
ቶሎ ወደ ጥያቄው።
طيب እሺ ተፈደሊ።
የጓደኛዬ ነው፣ እሷ ሲም ካርድ ስለሌላት ነው።
እስቲ የጓደኛዬ ምን
አዎ ሲም ካርድ የላትም፣ ከኢትዮጵያ አዲስ መጣ።
ድምጽሽ ግልጽ አይደለም። Speaker ላይ ከሆነ አጥፊው፣ በጆሮሽ ላይ አዳምጪ።
ጓደኛዬ ጠለብ ነበረች ማለት ነው። ሲም ካርድ የላትም።
ይቆራረጣል። ፈትሂያ
ተቆራረጠብን።
ድምጽሽ ትክክል አይደለም።
እስቲ ረጋ በይና ረጋ በይና እንደገና ተናገሪ።
አሁን ይሰማል?
ይሰማል። እሺ ቀጥይ፣ ረጋ በይና።
ጓደኛዬ ጠለብ ነበረች፣ ከኢትዮጵያ አዲስ ነው የመጣች
አይዋ ሰራተኛ። እሺ
እና እዛ አግብታ ነበርና ክኒን ተጠቀመች፣ መከላከያ እንዳትወልድ ማለት ነው።
እንዳትወልድ መድኃኒት ተጠቀመች።
አዎ ክኒን።
እሺ፣ ባለትዳር ናት?
አዎ ባለትዳር ነው።
አይዋ።
እሺ።
ከዛ ክኒኑን ተጠቅማ ልጅ መርፌ ወጓት፣ ደም ሳይመጣ ዝም መከላከያ ማለት ነው።
ፈትሒያ ድምጽሽ ጥራት የለውም አሁንም፣ ወይ ደግመሽ ለመደወል ሞክሪ። እስቲ ረጋ ብለሽ ወይ ምናልባት ጫጫታ የሌለበት ቦታ ሆነሽ አናግሪ። طيب እሺ፣ ደግመሽ ሞክሪ ኢንሻአላህ። طيب ኢንሻአላህ ተስፋ እናደርጋለን ደግማ እንደምትሞክር። አላህ Subhanahu Wa Ta'ala ተውባ ለሚያደርጉ ሰዎች ሽልማት እንዳዘጋጀና እንደው
አዎ በጣም ትልቅ ሽልማቱ እንግዲህ ሰው በወንጀሉ ልክ ሐሰናት የሚጻፍለት ከሆነ ወንጀሉን ይቅር መባል ከጀሃነም ነፃ መውጣቱ ሳይበቃ እንደገና ያልሰራው ሐሰናት ማለት ነው።
አላሁ አክበር
ግን ያ ነገር ምንድነው? ተውባ ራሱ ኸይር ስራ ስለሆነ ተውባ የሚባለው ነገር ትልቅ አላህን የሚያስደስት ነገር ከመሆኑ የተነሳ በወንጀሉ አንፃር ሳይሆን ምህረቱ የመጣው በተውባው ነው። ያችን ተጸጽቶ ለአላህ ብሎ የሚወዳትን ነገር የለመዳትን ነገር እርግፍ አድርጎ መተው፣ ደግሞ ሊሰራው የማይፈልገውን የሚከብደውን ነገር ለአላህ ብሎ መስራት ሲጀምር የአቋም ለውጥ በማድረጉ ነው አላህ ይሄን ሐሰናት ሊሰጠው የሚችለው ማለት ነው። ይሄን ደግሞ ልክ እንደ ረመዳን ወይም እንደ ጁሙአ እንደ ዒድ ባለ ሙናሰባ ብቻ አይደለም፣ ቋሚ ዘላለም የአላህ ራሱ Subhanahu Wa Ta'ala ጸጋ መሆኑን በተመለከተ አቡ ሙሳ አልአሽዓሪ ምን ይላሉ? إن الله تعالى يبسط يده بالليل ليتوب مسيء النهار ويبسط يده بالنهار ليتوب مسيء الليل ሲሉ ሰማሁኝ ረሱሉን አለይሂ ሰላቱ ወሰላም ይላሉ።
ሰለላሁ ዐለይሂ ወሰለም።
ዘላለም ሁልጊዜ ማለት ነው፣ በሩ አይዘጋም። የተውባን እንግዲህ ጠያቂዎች ለመቀበልና ለማስተናገድ አላህ እንደኛ ደዋም ከዚህ ሰዓት ከዚህ ሰዓት የሚባል ነገር የለም። ሌሊት በሙሉ እጁን ማነው ተውባ የሚያደርግ የተውባ ሽልማት የምሰጠው እያለ የስጦታ እጁን ዘርግቶ ያድራል። ቀን ደግሞ ሌሊት ሲያጠፉ ያሉ ጨለማ ለብሰው ማንም አያየንም ብለው ሲያጠፉ የነበሩትን ሌሊት ያጠፋችሁ ኑ ቶሎ አሁንም ምህረት ልስጣችሁ እያለ ቀኑን ሙሉ እጁን ይዘረጋል። ቀን ሲያጠፉ የኖሩትን የዋሉትን ደግሞ ሌሊቱን ሙሉ እስትግፋር ካደረጉ ተውባ ካደረጉ ተውባ ለመስጠት እጁን ዘርግቶ ነው ያለው ብለዋል ማለት ነው።
ኢንሻአላህ።
ይሄን የመሰለ እድል እንግዲህ ሰው እንደ ቀላል ማባከን የለበትም ማለት ነው።
طيب جزاكم الله خيرا። ኢንሻአላህ እንመለስበታለን። ስልክ መስመር ላይ ያለ እሱን ተቀበለን። ናም አብዱልቃድር።
ሰላሙ አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
አንድ ጥያቄ ነበረኝ። እኔ ሀገር አለሁ፣ የእንጀራ እናቴ አለች።
طيب አይዋ
አሁን ለነሱ የዘካተል ፊጥር ማውጣት ይቻላል ወይ? መስጠት ለነሱ ማለት ነው።
ከዚህ በፊት ማን በእሷ ስም? طيب ለእሷ መስጠት ነው ወይስ ከእሷ መስጠት?
ለሷ መስጠት የነሱ አውጥቼ ለሷ መስጠት ይቻላል ወይ?
አይዋ طيب ከዚህ በፊት ሰው ያወጣላችኋል ይሰጥላችኋል እነሱን?
ላላ አላወጣልም። አባቴ ነው የሚያወጣው።
አይዋ አሁን ደግሞ መልሰ ለነሱ መስጠቱን ነው አንድ የምጠይቀው አይደል?
አዎ አውጥቼ እነሱ አውጥቼ ሁሉም ልጆች ከኔ ታናሽ አለው። የእነሱና የአባቴ እሷ አውጥቼ ለእሷ መስጠት ይቻላል ወይ?
طيب እሺ አብዱልቃድር ሌላ ጥያቄ አለ?
አለኝ፣ አንድ ጥያቄ አለኝ።
እሺ ተፈደል።
ከዚህ በፊት 10 ዓመት በፊት ማለት ነው አንድ ጊዜ ታምሜ ነበር በረመዳን ጊዜ ሊጾም አልቻልኩም፣ ወር ሙሉ ማለት ነው።
አይዋ
ከዛ ሊጾም ስላልቻልኩ ከዛ በሚቀጥለው ደግሞ እንደዛ ብዙ አልተሻሻለኝም፣ አልቻልኩም ሊጾም። ከዛ እንደዛ የተደራረበ የተደራረበ 10 ዓመት ሆኗል ማለት ነው። ግማሹ በተሻለኝ ጊዜ የጾምኩት 15 ቀን ምናምን የሚሆን ማለት ነው።
አይዋ
እዚህ ይሄን እንዴት ነው የሚሆነው?
ምን ይሄን ሁላ እንዳትጾም ያደረገህ ምንድን ነው ትልቁ
ታምሜ የነበርኩት የሆድ በሽታ ነበረኝ።
ህመሙ? የምን በሽታ?
የሆድ በሽታ ነበረኝ።
አይዋ ምንም አልቻልክም፣ ሞክረው ምንም አልቻልከውም ጾም።
አዎ በዛን ጊዜ አልቻልኩም። ጭራሽ ወር ሙሉ አልጾምኩም።
አይዋ ከዛ በኋላ ለምሳሌ ረመዳን ከወጣ በኋላ ክፍተት አለ አንድ አመት።
ከዛ ወዲህ አመታቶች
ከወጣ በኋላ ደግሞ ሊጾም ብዬ በየጊዜው ሞክሬ ነበርኩ፣ አልቻልኩም። ብዙ አልተሻለኝም፣ ያመኝ ስለነበረ ተደጋግሞ።
አይዋ።
አሁን ጊዜ ግን ደህና የሆንኩ መጣሁ ማለት ነው። እዚህ ሳውዲ አረብ ከመጣሁ የሆነ ሕክምና ያደረኩ ነበረና ከዛ ተቻለኝ ማለት ነው።
አይዋ። አሁን ሰላም ነህ አልሐምዱሊላህ።
አልሐምዱሊላህ አሁን ሰላም ነው። አሁን የጾምኩ ነው ያለው። በዛ ያለው 10 አመት እንኳን በረመዳን ጊዜ የነበረ እንኳን የጾምኩት የቻልኩ የጾምኩት አለው። ግን በዛ ጊዜ 10 አመት የነበረ ግን አልጾምኩትም። እዛ ቀዳ አላወጣሁም። እንዴት ነው የሚሆነው?
طيب እሺ አብዱልቃድር ኢንሻአላህ ጀዛከላሁ ኸይር። እሺ መልሱን ተከታተል። ባረከላሁ ፊክ።
እሺ አብዱልቃድር፣ ያው እንግዲህ አላህ ከባድ በሽታ ታጋጠመ በኋላ ፈውሷል። እንኳን ግዴታውን ቀርቶ ሹክር ተጨማሪ ሱና መጦም ነበረብህ። ከዛ በሽታ አውጥቶ ሙሉ ጤንነቴን ላጎናጸፈ ጌታ እንዳውም ሌሎች እንደሚያደርጉት እኔ ካሁን በኋላ ሰኞ ሐሙስ አላሳልፍም እያሉ በገዛ ፍቃዳቸው ያልወጀበባቸውን ነው የሚጦሙት ማለት ነው። አንተ ደግሞ ያንን በሽታ አላህ ፈውሶት ጤና አልብሶህ እንደገና ያንን ዕዳህን እንኳን ለመክፈል ቸል ማለት 10 አመት ሙሉ አይገባም። ስለዚህ አሁንም ልክ ረመዳን እንዳለቀ ስድስቶም ሳትጀምር በቀጥታ ያን ቀዷህን ማጣራት አለብህ። ምክንያቱም ያ ያስጠይቃል፣ ዕዳ ነው ግዴታ ነውና እሱን ሳትጠይቅ ሳትከፍል ብትሞት ሊያስጠይቅህ ይችላል ማለት ነው። ሱና ጦም ግን አያስጠይቅህም። ብትጦመው አጅር ካገኛለህ፣ ባትጦመው ምንም የለብህምና 10 አመት ሙሉ መቆየት አልነበረበትም። ምክንያቱም 10 አመት ሙሉ አልታመምክም። የተወሰነ ጊዜ ታመህ ድነሃል። ተዳንክ በኋላ እንዳውም ለሹክር መጦም ሲገባህ የሌለውን ዋጅቡን ሳታወጣ መቆየት አግባብ አይደለምና አሁንም ቶሎ ብለህ ያን ቀዷህን ማውጣት አለብህ ነው። ተቻልክ ደግሞ ገንዘብ ካለህ በእያንዳንዱ ቀን ለአንድ ምስኪን የሚበቃ ምግብ ብትሰጥም ጥሩ ነው። ታላ አዎ ተጨማሪ ለምን ስለቆየ ማለት ነው።
ተጨማሪ ማለት ነው።
ካልቻልክ ከሌለ ምንም ችግር የለም። ቀዷውን ግን ቶሎ ማውጣት አለብህ በሚቀጥለው ወር።
طيب جزاكم الله خيرا። የሁለተኛውን ጥያቄ እንመለስበታለን። ስልክ መስመር ላይ አለ። ናም።
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ።
ሰላም ናችሁ ወይ?
አይዋ ናም ኢማም።
ጥያቄ ነበረ።
طيب تفضل።
ከረመዳን ጋር በተያያዘ ማለት ነው። እንግዲህ አዛን እንዲያለ
ኢማም እስቲ ምናልባት speaker ላይ ከሆነ ስልክህ አጥፋው፣ በጆሮህ ላይ አድርገህ አዳምጠን። Speaker ላይ ከሆነ ስልክህ
መርሐባ አሁን ይሰማል?
ይሰማል። እሺ ጠይቅ።
ረመዳን መግሪብ አዛን እንዲያለ ማለት ነው።
አይዋ።
እኛ ከመስጊድ አዛን ሲባል ሰምተን እናፈጥራለን። ከዛ ካፈጠርን በኋላ አዛን አድርገን እንሰግዳለን ማለት ነው። ሁለት ነን፣ አዛን አድርገን እንሰግዳለን።
መስጂድ ሌላ
አናፈጠር ነው አዛን ማድረግ ያለብን እኛ ወይስ በሰማነው አዛን አፍጥረን አዛን አድርገን ብንሰግድ ችግር አለው ወይ?
አይዋ ማለት ከመስጂድ ነው የሚሰማችሁ አይደል አዛኑ?
ከመስጊድ እንሰማለን፣ እናፈጥራለን።
አይዋ እሺ።
ከዛ ደግሞ ካፈጠርን በኋላ ለራሳችን አዛን አድርገን እንሰግዳለን።
ያው እዛ መስጂድ ሄዳችሁ መስገድ ስለማትችሉ ማለት ነው፣ ርቀት ስላለው طيب እሺ።
ስለማንችለው። ሁለተኛው ጥያቄ
አይዋ
ያው ከረመዳን ወጣ ያለም ቢሆን አሁን ኡምራ ለመሄድ ተነስቼ ነበረ ማለት ነው።
አይዋ
ሽታ የሌለው ቅባት መጠቀም እችላለሁኝ ወይ?
ምን ሽታ ያለው?
ሽታ የሌለው ቅባት ባዝሊን ማለት ነው።
ሽታ የሌለው ቅባት። እሺ።
ጀዛኩሙላህ ኸይር። ጥያቄ ይኸው ነው።
طيب بارك الله فيك وإياك።
እሺ መጀመሪያው
طبعا የመጀመሪያው ጥያቄ እኛ አካባቢ ላይ መስጂድ አለ፣ አዛን እንሰማለን መግሪብ ላይ። ነገር ግን እዛ ሄደን መስገድ ስለማንችል አዛኑን ከሰማን እናፈጥራለን። ከዛ እንደገና ደግሞ አዛን አውጥተን እንደገና ብንሰግድ ይቻላል ወይ?
እሺ ያው መጀመሪያ በመሰረቱ አዛን ለሶላት እንጂ ለጾም አይደለም። በእግር እንዲያው በአጋጣሚ ነው መግሪብ ፀሐይ ስትጠልቅ ስለሆነ አዛን የሚባለው። ያ አላህ አለው وكلوا واشربوا حتى يتبين لكم الخيط الأبيض من الخيط الأسود من الفجر ثم أتموا الصيام إلى الليل ነው እንጂ ለአዛን አይደለም ያለው።
አይዋ
አዛን ሸርጥ አይደለም። በማንኛውም መልክ ፀሐይዋ መጥለቋ ከተረጋገጠ ማንም ጿሚ አዛን ባይሰማም ፀሐይ መግባቷን ካወቀ መብላት ይችላል ማለት ነው። አዛን ሁል ጊዜ አዛን አልመግሪብ ለሶላቱ ነው የሚደረገው። ለሶላቱ ስለሆነ በረመዳንም አለ በሌላም ጊዜ አለ። ልክ እንደሌላው አዛን የጾም ማወጃ አይደለም። ለምሳሌ ዙሁር አዛን አለ፣ አሱር አዛን አለ አንበላም። ለምን? አዛን ለጦም መፍቻ አይደለምና።
ትክክል።
መግሪብም ልክ እንደዛው ነው። አጋጣሚ ሆኖ የወቅቱ የጾሙ ማለቂያ ላይ ስለሆነ ነው አዛኑ እንጂ አዛን መስማቱ ከጦሙ ጋራ ምንም ተዛምዶ የለውም። በሰዓትም ሆነ በቴሌቪዥንም ሆነ በክላንደርም ሆነ በጀዋልም ሆነ የአካባቢ ያለህበት ከተማ ፀሐይ ጠልቋል ማለትን ካረጋገጥክ ማብላት ትችላለህ ነው። ከዛ በኋላ ቆይተን እኛ አዛን እናደርጋለን የምትለው እንደ ሰው አዛን አድርጉ መጀመሪያ ማማረክ ካልቀረ አዛኑን ሌሎቹ ሲጀምሩ እናንተም በወቅቱ አድርጉ፣ አታስተአኽሩት ማለት ነው። ከዛ በኋላ ቆይታችሁ ታፈጠራችሁ በኋላ ትበላላችሁ። ለመብላቱ በጣም እየቸኮላችሁ ይመስላልና አዛኑን ቀልጠፍ አድርጋችሁ እንትን በሉና ሌላውም አዛን ብሎ ስለሆነ የሚበላው እንደዛ ብታረጉ የተሻለ ይሆናል ማለት ነው። ታልቆያችሁ ደግሞ ይቻላል። ትንሽ ቢዘገይም የ5 ደቂቃ የዛን ያህል ልዩነት ቢኖር አይጎዳውም።
አይዋ አሕሰነ ላሁ ኢለይኩም ጀዛኩም ላሁ ኸይረን። ኢንሻአላህ ትንሽ አፍታ ቆይታ በኋላ እንመለሳለን። ጥያቄዎች አሉ። ክቡራትና ክቡራን የተከበራችሁና የተወዳችሁ ፕሮግራማችን ታዳሚዎች ኢንሻአላህ ከአፍታ በኋላ ተመልሰን እንመጣለን። ሳትርቁ ጠብቁን። ፋሲል ወንዋሲል።
مودة تطفى نيران الهموم
ረመዳን ሙባረክ። የተባረከ የረመዳን ወር ይሁንላችሁ። ቁርአን የታላቅነት ሚዛን። ረመዳን ሙባረክ። የተባረከ የረመዳን ወር ይሁንላችሁ። ቁርአን የታላቅነት ሚዛን።
مودة تطفى نيران الهموم
ቢስሚላህ ራህማን ራሂም። ክቡራትና ክቡራን የተከበራችሁና የተወደዳችሁ ፕሮግራማችን ታዳሚዎች ይህ የረመዳን የፈትዋ ፕሮግራም ነው፣ የቀጥታ ስርጭታችን። ኢንሻአላህ ስልክ መስመር ላይ አለ፣ እሙ ሰዒድ መስመር ላይ አለች። ኢንሻአላህ እሷን እንቀበላለን። እሙ ሰዒድ።
ሄሎ ሄሎ፣ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ሸህ ሁለት ጥያቄዎች አለኝ።
طيب تفضلي።
አንደኛው ጥያቄ በአስቲሃብ ዙሪያ ነው እና የእስቲካፍ
በምን ዙሪያ? በምን?
እስቲካፍ
ኢዕቲካፍ። አይዋ እሺ፣
እስቲካፍ የተወሰነ ጊዜ የማስረዘም እና የማሳጠር ጊዜ ገደብ አለው። ትልቁ ስንት ነው? ትንሹ ስንት ነው? ወላ ባለቤቱ በቻለው መንገድ ነው እስቲካፍ የሚያደርገው?
አይዋ
አንደኛው ጥያቄ ነው። ሁለተኛው ጥያቄ ዘካተል ፈጥር ያው እህል ሰፍሮ መስጠቱ የተወደደ እንዲሆን ሼህም ሲናገሩ ሰምተናል። ግን እዚህ በትኬት እየቆረጡ የኢዱ እንደ ነገር ይሆን የሚቀበሉት አለ። እዛስ መስጠቱ ይወደዳል፣ እንዴት ይታያል የሚል ጥያቄ ነው ያለኝ።
ምንድን ነው የሚቀበሉት?
ገንዘብ ይቀበላሉ ተስኪራ እየቆረጡ።
እንዴት ማለት ዘካተል ፊጥር ስም ነው ወይስ?
አዎ፣ በዘካተል ፈጥር ስም ገንዘብ ይከፈልና ተስኪራ ይሰጣሉ። እንግዲህ እነሱ ያደርሳሉ ማለት ነው።
አይዋ طيب እሺ፣ ግልጽ ነው።
እና እሺ፣
ሌላ ጥያቄ አለሽ?
ጀዛከላሁ ኸይር።
ወያክ طبعا
ሰላም አለይኩም።
ይቆያል ሌላ።
አዎ አብዱልቃድር የጠየቀው ጥያቄ ነበረ። ዘካተል ፊጥርን ለእንጀራ እናቴ ለዘመዶች መስጠት ይችላለሁ ወይ? ለነሱ መስጠት?
አዎ ችግረኛ ከሆኑ እንጀራ እናት ያው ወላጅ አይደለችም፣ ዘመድ ለና ለወላጅ እናት ለአያት ለልጆች አይሰጡም። በዘረግ እንዲህ መስመር ያሉትን ማለት ነው። በጎን ያሉትን ግን እናጎት እና አክስት ምስኪን ከሆኑ እሰጣለሁ። እንጀራ እናትም እንደዛው ያው ዝምድና ስለሌላት እናት አይደለችም፣ ሊሰጣት ይቻላል ማለት ነው።
አይዋ
ባይሆን እነዚህ ሰዎች እውነት ለሰደቃ ተገቢ ናቸው ወይ? አንዳንድ ሰው ዘመዶቹ ስለሆኑ ብቻ ለመወደጃ ዝምድና መግዣ ያደርገዋል። ሌላ የባሰባቸው ችግረኞች እያሉት እዛው ለሚያውቃቸው ለጓደኞቹ ያደርጋል ማለት ነው። ያ ሳይሆን በትክክል የሚገባቸው መሆኑን እናረጋግጥ። ከሆነ ለእንጀራ እናት መስጠት ይቻላል። ላጎት ላክስትም እንደዛው ምስኪን ከሆኑ መስጠት ይቻላል። ለማንኛውም ጎረቤት ማለት ነው። ሶላት የሚሰግዱ ቢሆኑ ደግሞ ይመረጣል።
ግን ቢቻል ምናልባት ለነሱ እንዲሁ በሰደቃ በሀዲያ መልኩ እየሰጠ ለሌሎቹ ደግሞ በጣም ፈላጊ ለሆኑ ሰዎች አሳልፎ ቢሰጥም
እኮ ምስኪን ከሆኑ ቀጥታ ይገባቸዋል ነው። ምስኪን ካልሆኑ ግን መስጠት የለባቸውም። ያው ለዝምድናው ሀዲያ ይስጥ ለራሱ።
ትክክል።
ሰደቃው ግን የአላህ ሐቅ ስለሆነ የሚገባው ቦታ መሆን አለበት ነው።
طيب أحسن الله إليكم. في اتصال آخر؟ طيب ቅድም አንድ ኢማም ጥያቄ طيب ናስር መስመር ላይ አለ። نعم نعم ናስር።
ሰላም አለይኩም።
وعليكم السلام ورحمة الله.
ሰላም ናችሁ?
الحمد لله.
ጥያቄ ነበረኝ።
طيب ናስር እሺ።
አንድ ሰው አውቆ ፈሳሽ ካወረደ ማለት ነው።
ናስር speaker ላይ ከሆነ አጥፋው።
ኮሮና
አይ አውቅ ነው። አንድ ሰው መኒ ካወረደ ማለት ነው።
ስልክ ናስር ድምጽህ ትክክል አይደለም። ቴሌቪዥን አጠገብህ ካለ ድምጹን አጥፋው። እንደገና speaker ላይ ከሆነ ስልክህ ደግሞ በጆሮ ላይ አድርገህ አዳምጠው።
ኧረ ውጭ ወጥቻለሁ።
طيب እሺ ጠይቀው።
አሁን ይሰማችኋል?
አሁን ይሰማል።
እሺ አንድ ሰው አውቆ መኒ ካወረደ ማለት ነው።
አንድ ሰው
አውቆ
አይዋ
መኒ ፈሳሽ ካወረደ
አይዋ እሺ
ይህ ከፋራው ምንድን ነው?
አይዋ ከፋራው ምንድነው?
ያላወቀ አዎ ያላወቀ ከሆነ ደግሞ ችግር አለው ወይ? ከፋራው ምንድን ነው?
እያወቀ ካረገ ነው ወይስ?
እያወቀም ይሁን ያላወቀም ልዩነት አላቸው
طيب እሺ ከባድ ወንጀል ማለት ጾሙ እንደሚያፈርስበት
ማለት አዎ መጀመሪያ ያውቃል። ለምሳሌ ወይ አያውቅም ሊሆን ይችላል። ይሄ ነገር እንዴት ነው?
አይዋ طيب እሺ ሌላ ጥያቄ አለ ናስር?
ላ የለም።
አፍዋን እሺ طبعا ቅድም አንድ ይመም ጥያቄያችን ጠይቆ ነበር። ኢንሻአላህ እሱም ጥያቄ እንመልስበታለን። ዑምራ ላይ ኢህራም ካደረግኩ በኋላ በረመዳን ውስጥ ዑምራ ማድረግ ነይቻለሁ እና ኢህራም ካረኩ በኋላ ሽታ የሌላቸውን ቅባት እንደ ቫዝሊን አይነት ብቀባ እንዴት ነው የሚለው?
አዎ ያው ኢህራም ካደረገ በኋላ ቢተወው ነው የሚሻለው። ሽታ ባይኖረውም ቅባት ራሱ የውበት እንትን ስለሆነ ያው በኢህራም ላይ ያለ ሰው ጎስቆል እንዲል ይፈለጋል ማለት ነው። ثم ليقضوا تفثهم وليوفوا نذورهم እንዳለው ለአላህ ብሎ ጌጣጌጦችን ውበቶችን ትቶ ውስጡ መንፈሱን ማጽዳት ላይ ቢያተኩር ጥሩ ነው። ይህ የመቆነጃጀት በሐጅና በዑምራ ላይ ሆኖ ተወዳጅ አይደለም ማለት ነው። ስለዚህ ሽታው ብቻ ሳይሆን ቅባቱ ራሱ ውበት ስለሚጨምር የውበት ላይ ትኩረት አይደረግም በኢህራም ላይ ያለ ሰው ማለት ነው።
طيب جزاكم الله خيرا። ወደ ኡሙ ሰዒድ ጥያቄ እንመለስ። ኡሙ ሰዒድ ቅድም የጠየቀችው ስለ ኢዕቲካፍን በተመለከተ ነው። ጊዜ ገደቡ ምንድነው? ትንሽ የሚባል ጊዜ ገደብ አለው? ትልቅ ውሳ ምን ያክል ነው? ወይስ እንዲሁ ሰው በፈለገው መልኩ ጊዜ ገደብ ሰጥቶ ኢዕቲካፍ መስጂድ ውስጥ መቀመጥ ይችላል? የትኛው ነው?
አዎ ይቻላል። ገደብ ያለው ያው ነብዩ በተደጋጋሚ ሲያደርጉት የነበረው አሽረል አዋኺር ላይ ነበረ።
ሰለላሁ ዐለይሂ ወሰለም።
አሽረል አዋኺር ላይ ያው ሱና ነው። የመጨረሻውን 10 ለቻለ ሰው ሙሉ በሙሉ ማድረጉ ነብዩ 9 አመት ሙሉ በተከታታይ ኢዕቲካፍ አድርገዋል ማለት ነው።
ሰለላሁ ዐለይሂ ወሰለም። ናም
የመጨረሻውን ግን በሆነ ምክንያት በረመዳን ሳያደርጉ ቀሩና በሸዋል ያደረጉበት ጊዜ አለ። ይሄ ምንድነው የሚያሳየው? ከረመዳን ውጭም ኢዕቲካፍ ሊሆን ይችላል የሚለውንም እግረ መንገዱን አስተማሩ ማለት ነው።
አይዋ
ከዛ አንድ ሰው ምናልባት 10 ቀን ሙሉ መቀመጥ ካልቻል ከ10 የቀነሰ አይሆንም አይባልም። የቻለውን የተሟላው 10 ቀን ቢሆን ነው ለቻለ ሰው።
አይዋ
አለበለዚያ ባደረገው መጠን ያገኛል። አንድ ቀን የሚያደረገ፣ ሁለት ቀን የሚያደረገ፣ ሶስት ቀን የሚያደረገ በዛው በሰራው መጠን ያገኝ ይችላል። እና የተሟላው ከሆነ አሽረል አኺር በሙሉ ቢሆን ይመረጣል። ካልሆነ ግን የቻለውን ያድርግ።
አይዋ طيب جزاكم الله خيرا። ስልክ መስመር ላይ አለ፣ እሱን እንቀበላለን። ናም ሁሴን መስመር ላይ አለ።
አይዋ ሰላም አለይኩም።
ወዐለይኩም ሰላም ወረሕመቱላሂ ወበረካቱ።
ጥያቄ መጠየቅ ፈልጌ ነበር።
طيب ኢንሻአላህ تفضل ጠይቅ።
ረመዳን ላይ ምግብ የምንሰራው ራሳችን ነን።
ረመዳን ላይ
ፍጡር የምንሰራው ራሳችን እና ወጥ እየሰራው እያለ ጨው ጨምሬ ረስቼው ቀምሼ ምላሴ ላይ እያለ ማን ምራቄ ከወረደ በኋላ አስታወስኩ።
እስቲ ድገመው ጥያቄውን።
Speaker አለው መሰለኝ።
ለፍጡር ማለት ነው። ለፍጡር ወጥ እየሰራሁ እያለ
አይዋ
ወጥ ጨው ጨምርኩና ወጡ ላይ ጨውን በምላሴ ከቀመስኩ በኋላ ወጡም ማለት ነው
አይዋ
ወደ ጉሮሬ ከወረደ በኋላ ረስቼው ረመዳን ረስቼው ወደ ጉሮሬ ከወረደ በኋላ አስታወስኩት። አልመልሰውም። ያኔ ምላሴ ወደ ውስጥ ገባ።
አይዋ
እሱን ነገር እንዴት ይሆናል ማለት ፈልጌ ነው።
طيب እሺ እሺ። ሌላ ጥያቄ አለ?
አዎ አንደኛው ደግሞ ማለት ነው አዛን ቴሌቪዥን እኔ እናንተን አፍሪካ ቲቪ እያዳመጥን ነበርና አዛን የሰማሁ መስሎኝ ተምሯን አፌ ላይ ካደረኩ በኋላ ቴሌቪዥን ስቀንሰው አዛን የለም።
አይዋ
ወደ አንድ ደቂቃ ልዩነት የለውም አዛን አለ መልሶ ማለት ነው።
አይዋ
እና እሱ ነገር እንዴት?
طيب طيب እሺ። ሌላ ጥያቄ አለ?
ሌላ ጥያቄ የለኝም። ጀዛከላህ ኸይር።
ወያክ ቅድም የነበሩ ጥያቄዎች አሉ። ኡሙ ሰይድ በተለይ የጠየቀችን ጥያቄ ስለ ዘካተል ፊጥርን በተመለከተ ዒድ አካባቢ ማግስት ወደ ሀገር የሚሳፈሩ ሰዎች አሉና ትኬት ሲቆርጡ የትኬቱን ፋንታ ዘካተል ፊጥር ብሎ ይሰጣሉ ነው የሚለው። ይህ ነገር እንዴት ነው የሚታየው?
እንዴት
ምናልባት ሰውየው ወይ የትኬቱን ዋጋ የለውም ይሁን ተጓዡ ሰው ሌሎች ሰዎች የሚከፍሉለት።
ለማንኛውም ያው ዘካተል ፊጥር የሚሰጠው የምግብ እህል ነው። ዋናው ኺላፍ የሌለበት ማለት ነው። በገንዘብ መስጠት ይቻላል አይቻልም አከራካሪ ነው ማለት ነው።
አይዋ
እንደገና ደግሞ ተወቅቱ በፊት መሰጠት የለበትም። አስቀድሞ ከሆነ የሚሳፈረው ሰውየው ተዒድ በፊት ያለ ወቅቱ ነው የተሰጠው። ያ እንደ ተራ ሶደቃ ይሆናል። ሰደቃውን ሶደቀተል ፊጥሩን ግን በዒድ ዕለት ወይም ደግሞ አንድ ቀን ሲቀረው ነው መስጠት ያለበት ማለት ነው።
አዎ ለምሳሌ አሁን ትንሽ የገባኝ ነገር እሷ መጠየቅ የፈለገችው አንዳንዴ ያው ሰራተኞች በተለይ ወደ ሀገር ይሳፈራሉ ዒድ አካባቢ ላይ ያንን ትኬታቸውን ዘካተል ፊጥር የሚያወጡትን ትኬት ይገዙላታል። ልክ እንደ ዘካተል ፊጥር ስጦታ አድርጎ ይሰጣታል ማለት ነው ሰዎቹ።
ሰዎቹ የሚሸኟት ሰዎች ማለት ነው።
አዎ የሚሸኟት ሰዎች።
ስህተት ነው።
አዎ
ያለ ጊዜው ነው የሚሰጡት ማለት ነው።
አዎ።
ያለ ጊዜው መስጠት የለባቸውም። በአጋጣሚ የኢድ ቀን ከሆነ የኢድ ቀን ይቻላል ማለት ነው። ቀድሞ እንግዲህ 3-4 ቀን ሲቀር ከሆነ ያለ ጊዜው ነው የሰጧት፣ ለእሷ ረድተዋታል፣ ችግር የለውም። ግን ሰደቃቸው ሰደቀተል ፊጥሩ መመለስ አለባቸው ሰዎቹ ማለት ነው።
طيب جزاكم الله خيرا. في اتصال آخر؟ نعم عيسى.
አለይኩም።
وعليكم السلام ورحمة الله وبركاته.
ጥያቄ ነበር።
طيب تفضل.
ጥያቄ ስለ ዘካተል ፊጥር ነው።
أيوة
በሀገር የሆነች ያመማት ሽማግሌ ሴት አለች።
እስቲ ድምፅህ ትክክል አይደለም። እስቲ አስተካክል ዒሳ።
ሀገር ማለት ነው አሰባስበን ዘካተል ፊጥር ልንልክ ነበረ።
ዒሳ እየሰማሁ አይደለም። Speaker ላይ ከሆነ ስልክህ please አጥፋው።
ሀገር ማለት ነው የሆነች የታመመች ሴት ነበር፣ ሽማግሌ ናት፣ ያው አቅም የላትም።
أيوة አቅም የላትም።
ዘካተል ፊጥር አሰባስበን ጀማ ሆነን ልንልክላት ፈልገን ነበር።
أيوة ማለት ትልቅ አዛውንት ናቸው። አቅም ስለሌላቸው የሚረዳቸው ሰው ስለሌለ
ጠዋሪም የላትም። የሆነች አንድ ልጅ ነበረች፣ እሷም ደግሞ ትዳር የላትም። ያው ዝም ብሎ ቀን ስራ ሰርታ ነው የምትኖረው።
እና ምን ለማድረግ አሰባችሁ እናንተ? እስቲ ግልጽ አድርገው።
አሰባስበን ዘካተል ፊጥርን ለእሷ ልንልክላት ነበረ።
አይዋ አይዋ ከብዙ ሰው ማለት ነው።
ከዛ አንዳንድ አካባቢ ልጆች ምናምን ደግሞ ከዘካቱ በላይ አድርገን ልከን፣ ለምሳሌ ዘካተል ፊጥሩ 30 ብር ከሆነ 50 60 አድርገን ልከን ከዛ በኋላ ወደ ኢትዮጵያ ከላክነው በኋላ ተወካዩ የእያንዳንዱን ሰው መጠን ገዝቶ ሊሰጠን ትርፉን ብር ደግሞ ለእሷ ሊሰጣት ማለት ነው።
ለእያንዳንዱ ሰው።
ለምሳሌ ለአንድ ሰው 2.5 ኪሎ እህል ያስፈልጋል።
አዎ
ከዛ እኔ ምሳሌ 60 ሪያል ብልክ
እስቲ ድገም። ማለት አሁን አንተ ለመጠየቅ የፈለግከው ዘካተል ፊጥር እናንተ ላይ ግዴታ የሚሆንበት አለው፣ መጠን አለው።
ዝርዝር ውስጥ አትግባ። ጥያቄ ጥቅል
ተጨማሪ አድርገን ብንሰጣት ነው የምትለው?
አይዋ ከዛ ትርፉ ብር ወስዶ ወደ እሷ ቤት ምን ችግር አለው?
እሺ ግልጽ ነው።
እያንዳንዱ ድርሻ ታስቦ ተሰጥቶ እንደገና ደግሞ 30 ብር እሷ ጋር ቢሆን ምን ችግር አለው?
እሺ ተጨማሪ ቢሰጥ እሺ ምን ችግር አለው ነው። እሺ ግልጽ ነው ዒሳ። ሌላ ጥያቄ አለ?
ሌላ ደግሞ ዘካተል ማል ነው።
ስንዴ ነበረኝ ለምሳሌ ማለት ነው። ዘካ ደረሰበት ስንዴ።
ምን ነበረኝ?
ስንዴ እህል ማለት ነው። ስንዴ።
ህንድ። እሺ፣ የህንድ ዜጋ ነዋሪ። እሺ።
እሱን ደግሞ በነጋዴ በኩል እንዲሁ ተሽጦብኛል። በነጋዴ መጋዘን አስቀምጬው ያን ደግሞ ኪሎ አስቤ ብሩን ብሰጥ ከዚህ ልጅ ምን ችግር አለው?
ኪሎውን አስበህ በብር አድርገህ ሰጠኸው።
ለምሳሌ 20 ኩንታል ስንዴ ነበረኝ።
እሺ።
በ20 ኩንታል 2 ኩንታል ይወጣበት ነበረ።
እና እሱን በብር ተምነህ ሰጠኸው።
ልሰጥ ነው።
ልሰጥ ነው።
እንዲሁ ተሸጠ መጋዘን ነጋዴ ላይ ቁጭ ብሎ ነበረ። ያንን በብር ላደረገው ታስቦ ማለት ነው።
ጠይብ፣ ይቻላል ወይ ነው?
ይሄ ነው።
ጠይብ፣ እሺ፣ ጠይብ፣ እሺ። ወያክ ኢንሻአላህ። ጠብዓን ቅድም የነበሩ ጥያቄዎች አሉ። በተለይ ናስር የጠየቀን ጥያቄ ነበረ። በረመዳን ጾም ውስጥ እያለ በቀን ውስጥ መንይ ወይ ደግሞ ፈሳሽን ሆን ብሎ በስሜቱ ቢያወጣ እንደሚያፈጥር ያውቃል። ይህን ነገር አደረገ፣ ምን አይነት ከፋራ አለበት ነው የሚለው።
እንደሚያስፈጥር እያወቀ ማድረጉ በጣም ከባድ ወንጀል ውስጥ ነው የገባው። ያላወቁ ሰዎች ነበሩ ብዙ ጊዜ እንደዚህ የሚያደርጉት። ካወቀ በኋላ እንዴት አድርጎ በረመዳን አንድ ሰው እየታወቀ ደፍሮ አይበላም።
አዎ
ያን እያወቀ እንዳውም ይሄን አስቀያሚ ብልግና ነገር እንዴት ሊሰራ ቻለ? ይሄ በረመዳን ብዙ ጊዜ ሸይጣን እንዳይል ሸይጣን ታስሯል ተባለ። እሱ ራሱ ያው የሰይጣንን ስራ ተክቶ እየሰራ ማለት ነው።
አይዋ
ይሄ በጣም አሳዛኝ ነገር ነውና እንደዛ አይጠበቅም ነበር ከወንድማችን ራሱን ማቸነፍ። ረመዳን ማለት እኮ ሰው የራሱን ስሜት ትቶ ለአላህ ፍላጎት ራስን ማስገዛት ማለት ነው። እንደዚህ አይነት መጥፎ ነገር ትዝ ባለ ቁጥር እያወቅህ የምትሰራ ከሆነ ኢማኑ የት ነው ያለው የሚለው ጥያቄ ነው የሚነሳው። እና በፍረት ገላህን ነካክተህ ፈሳሽ እስከሚወጣ ድረስ ማድረግ ማለት ትልቅ ጀሪማ ነው። ጦሙን ማፍረሱ ብቻ ሳይሆን አላህን መዳፈር ነው ማለት ነው። ሐላል የሆነውን ምግብ፣ ሐላል እኮ ነበር ምግብ፣ ምሳ ቁርስ ለምን አልበላህም? ለአላህ ብለህ አይደል ቁርስህን ያቆምከው፣ ምሳህን እየራበህ ያቆምከው፣ እየጠማህ የምትተወው ያ ሐላል ነበር እኮ። ለጦሙ ሲባል ነው አሁን የተከለከለው። ይሄኛው የሰራኸው ግን በሌላም ጊዜ አይፈቀድም፣ ጦምን በማይኖርበት ጊዜ ማለት ነው። ስለዚህ ትናንትና ሐላል የነበረውን በጾም ምክንያት እየተከለከልን እየራበንና እየጠማን እንደገና ሐራም የሆነውን ተፈቅዶ የማያውቀውን ነገር ከሰራን ምን አይነት ጾመኛ ነው የምንሆነው ማለት ነው? ምን አይነት ሙስሊምስ ነው የምንሆነው? ይሄ በጣም አሳፋሪና ሰቅጣጭ የሆነ ነገር ነውና ተውባ ነው ማድረግ ያለብህ። እርግጥ እንደዛ በቀን እንደተገናኘው ሰው ከባድ ከፋራ የሚባለው አይመጣም። ይሄ ያው ሌላ ጋር ግንኙነት አይደለም ያረከውና ራስህ ነህ። ግን ጦሙ ይፈርሳል። በሁሉም መዛሂብ ጦሙ ይፈርሳል። ጦሙን ደግሞ ቀዷ ማውጣት ግድ ይሆንብሃል። ቀዷን ብታወጣው በእለቱ ጡመህ የምታገኘውን አጅር አታገኝም። እና አንድ ሰው በረመዳን ሆን ብሎ ሲታወቀው ያፈረሰ ሰው አሉ ላ የቅዲህ ወለው ሷመ ደህር፣ አመትም ሙሉ እንኳን ሳያቋርጥ ቢጦም ያችን አንዷን ቀን አይተካለትም አሉ።
አላሁ አክበር።
ተመልከት ምን ያህል እንደከሰርክ ማለት ነው። ያመት ጦም እንኳን ጦመህ አትተካትም ያችን ቀን ማለት ነው።
አንድ ቀን ሆን ብሎ ስላጠፋ 360።
አንድ ቀን ሁሉ ስላጠፋ አመት እንኳን ብትጦም ያን ቦታ አይተካውም ማለት ነው።
አላሁ አክበር።
ግን ያ ነውና አመት ጡም ማለት አይደለም። አመት አትጦምም፣ ያው አንድ ቀዷ ነው የምታወጣው። ቀዷውን ከማውጣት ጋር ግን ከባድ ወንጀል አለ። አሁንም ያ ቀዷው አይሸፍነውም ወንጀሉን፣ ያስጠይቃል። በአላህ ፍቃዱ ሆኖ ካልማረህ በስተቀር ከባድ ወንጀል ነውና ለወደፊት እንደዚህ ነገር እንዳታረግ ተጠንቀቅ። አሁን ግን ያው ቀዷህን ታወጣለህ፣ ተውባ ታረጋለህ። በየጊዜው ጌታህን ጌታ ይቅር በለኝ ማረኝ እያልክ መማፀን ይኖርብሃል። የምትችለውን ደግሞ በገዛ ፈቃድህ ለሚስኪን ለተራበ በመስጠት፣ ትርፍ ሶላት በመስገድ፣ ትርፍ ጾም በመጾም ማካካሻ ማድረግ ትችላለህ ማለት ነው።
طيب جزاكم الله خيرا። ስልክ መስመር ላይ አለ፣ እሱን እንቀበላለን። ናም አብዱልፈታህ።
ሄሎ፣
አሎ። ናም ናም።
አሁን በረመዳን ዑምራ ለማድረግ ማለት ነው
አይዋ
በአንድ ሳምንት 3 ጊዜ 2 ጊዜ ማድረግ ይቻላል ወይ?
በአንድ ጊዜ ዑምራ?
አይዋ አሁን ለምሳሌ ፀጉርን ትላጫለህ አይደል? ዑምራ ካደረግክ በኋላ
አዎ
ያንን ዑምራ ካደረግክ በኋላ ፀጉርህን የምትላጨው ሳያድግ እንደገና ደግመህ ለአባቴ ወይንም ደግሞ ለእናቴ ብለህ ሄደህ ማድረግ ይቻላል?
እዛው ተመልሰህ ማለት ነው ወይስ ሚቃት ሄደህ እንደገና? ጥያቄ
እዛው ተመልሰህ ያኔ እንደ አዲስ ኢህራም ተደርጎ ማለት ነው።
እዛው ሰፋና መርዋ ጨረስክ፣ ከዛ ጸጉርህን ተቆርጦ እንደገና ደግሞ እንደገና ጠዋፍ ማድረግ ለሌላ ኡምራ እሱን ነው።
ከዛ በኋላ ወደ ቤት መጥቶ እንደገና አርሞ መሄድ።
አይዋ ቤት የት ነው?
የት ነው ቤትህ?
መካ
አይዋ ጠይብ
የምንኖረው መካ ነው።
እሺ አብዱል ፈታህ
ጥሩ
እና በየሁለት ቀኑ ሄዶ እንደዛ ማድረግ ይቻላል።
ጠይብ ኢንሻአላህ። እሺ ሌላ ጥያቄ አለ አብዱል ፈታህ?
ጀዛኩሙላህ ኸይር።
ወያክ ኢንሻአላህ። ምናልባት ይሄ የመጨረሻ ጥያቄያችን ይሆናል። ምክንያቱም ሰዓት እየተገባደደ ስለሆነ ቅድም የነበሩትን ጥያቄዎች እናነሳለን። ናም ሁሴን የጠየቀው ጥያቄ ወደ ምግብ እያበሰልኩኝ ጨው ለማየት ቀመስኩኝ አለ እና ያ የቀመስኩት ምግብ እንዳስታውክ አደረገኝ። ለማስታወክ መጨረሻ ላይ ደረስኩኝ። ብቻ ያው ያ ነገር ሰበብ ሆነ።
አስታወቀ
ማስታወኩን ግልጽ አድርጎ አልተናገረም። ነገር ግን ምራቅ ነገር ነው የወጣኝ ነው የሚለው። እንደ ማስታወክ ምራቅ ነገር ወጣኝ።
ዋቅተ።
ናም አዎ
አዎ እንደዚህ የሚያስከትል መሆኑን ካሁን ቀደም የምታውቅ ከሆነ ማድረግ የለብህም። ሳታቅ ግን በአጋጣሚ እስከዛሬ እንደዛ አድርጎኝ አያውቅም፣ አሁን መቅመሴን እንጂ ሌላ ነገር ያስከትላል ብዬ አላውቅም ካልክ ምንም ችግር የለውም፣ ሁን ብለህ አላደረከውምና ማለት ነው።
አይዋ
እና ያው ምግብ መቅመስ ምግብ የሚያዘጋጅ ሰው በተለይ የሌሎች ሰዎች ኃላፊነት ያለ ከሆነ ምግቡ የሚበላሽበት ከሆነ መቅመሱ ይፈቀዳል በመሰረቱ። ግን ቶሎ ፈጥኖ ማውጣት አለበት፣ ቶሎ መጉመጥመጥም አለበት ማለት ነው። ምክንያቱም ስሜቱ ወደ ጉሮሮ ሲሄድ ያክረሸርሻል። ልክ ነው ማለት ነው። ግን መጀመሪያ ልምድ ካለ በየጊዜው ምግብ የምትሰራ ከሆንክ ለምን ሳትቀምስ ምን ያህል ውሃ ላይ ምን ያህል ጨው እንደሚጨመር ማወቅ አለብህ፣ ስራህ ነውና ማለት ነው።
ትክክል።
ሴቶች አሁን ያውቁታል፣ ሳይቀምሱ በቀጥታ ነው የሚሰሩት ማለት ነው። ለምን ምን ያህል ድስት ላይ ምን ያህል ሊትር ላይ ምን ያህል ጨው መጨመር እንዳለበት በየቀኑ የሚሰራ ነገር ስለሆነ ለተወሰነ ጊዜ እስከሚለማመድ ሊቀምስ ይችላል። ከዛ በኋላ ግን ያንን ግምት ወስዶ በዛ ደረጃ መጠቀም እንጂ በየጊዜው መቅመሱ ጥሩ አይደለም፣ እንዲህ አይነት ነገር ሊያስከትል ስለሚችል ማለት ነው።
طيب أحسن الله إليكم። ወንድማችን ዒሳ የጠየቀው ጥያቄ ዘካተል ፊጥር ለአንድ እድሜያቸው ለገፋ አዛውንት መስጠት ፈለግን እና ሰብሰብ አድርገን አንድ ላይ ለመስጠት ፈለግንና ተጨማሪ አድርገን ልንሰጥ እንፈልጋለን ነው የሚለው እና ይህ ነገር እንዴት ይታያል?
ዋናው ነገር ምስኪን ይሁን፣ አዛውንት ይሁን፣ ህፃን ይሁን፣ ህመምተኛ ይሁን፣ ዋናው መስፈርቱ እነመ ሰደቃቱ ሊልፉቀራ ወልመሳኪን ነው። ችግረኛ መሆን ነው። አዛውንት ሆኖ ሀብታም ሊሆን ይችላል።
ትክክል።
ደግሞ አካለ ጎደሎ ሆኖ ሀብታም ሊሆን ይችላል። ዋናው መስፈርቱ ገሌ ምስኪን ነው ወይ፣ ይቸግረዋል ወይ፣ ይርበዋል ወይ የሚለውን መመዘኛ ነው መያዝ ያለባችሁ። በዛው ላይ ደግሞ ችግረኛ ሆኖ አዛውንትነት ተመጣ ደግሞ የበለጠ ተዳከመ ማለት ነው።
አይዋ
ህመምተኛ ከሆነ የበለጠ ተዳከመ ማለት ነው። ዋና መመዘኛ መሆን ያለበት ግን ሽማግሌ መሆኑ ሳይሆን ችግረኛ መሆኑ ነው። እዛ ላይ ደግሞ ጨምረን እንስጥታለ ጀዛኩሙላሁ ኸይር፣ ጨምራችሁ ከሰጣችሁ የወጀበባችሁ ሰደቃውን ከፍላችኋል። ከዛ ደግሞ ሰውየው የበለጠ ያስፈልገዋል ካላችሁ ብትጨምሩ ኸይር ሆነ ማለት ነው። አላህ ይቀበላችሁ።
طيب جزاكم الله خيرا። አዛን ካለ በኋላ አጋጣሚ ያለን መሰለና አፈጠርን ነው የሚለው። ያለው ልዩነት አንድ ደቂቃ ነበረ እና ወዲያውኑ አዛን ደግሞ ሰማን ነው የሚለው። ያ ቀን ጾም እንዴት ይታያል?
አዎ ብዙ ጊዜ መሰለን የሚል ነገር እንትን ማለት መሰለኝን ትቶ እርግጠኛ መሆን ያስፈልጋል። አዛን ማለቱን ስንደክም ውለን ለምንድን ነው ሳናረጋግጥ? በአሁኑ ጊዜ አዛን በተለያዩ ጅሃት ይመጣል። ጀዋለ ትንሽ ተተቃወሰ ቀድሞ አዛን ይልብሃል ያለው ሰዓቱ ማለት ነው። አንዳንድ ሙአዚንም ምናልባት ተኝቶ ድንገት ሲነሳ የደረሰ ይመስለውና ሳይነቃቃ አዛን የሚል አለ በስተት ማለት ነው። ስለዚህ ማረጋገጥ አለብን። ቢያንስ በአካባቢ መስጂዶች ካሉ የሁለት መስጂድ አዛን ብንሰማ የበለጠ ይረጋገጣል ማለት ነው። እንደገና ሰዓታችን ማየት አለብን፣ ካላንደር ማየት አለብን እንጂ ዝም ብሎ አዛን ሰማሁኝ ብሎ አይ ቶሎ ማፍረስ አይገባንም ማለት ነው።
طيب أحسن الله إليكم وجزاكم الله خيرا። طبعا ሌሎችም ጥያቄዎች አሉ፣ ነገር ግን ከዚህ አንጻር መሄድ አልቻልንም።
ኢንሻአላህ ምናልባት ወንድማችን አብዱልፈታህ የጠየቀውን ጥያቄ ነገ መግቢያ ላይ የምናነሳ ይሆናል፣ እንዲከታተሉ ማለት ነው። ክቡራትና ክቡራን የተከበራችሁና የተወደዳችሁ የፕሮግራማችን ታዳሚዎች፣ ይህ የረመዳን የፈትዋ ፕሮግራማችን የዛሬው ፕሮግራማችን ይህን ይመስል ነበር። ኢንሻአላህ በነገው ዕለት በአላህ Subhanahu Wa Ta'ala ፍቃድ ከ10 ሰዓት እስከ 11 ሰዓት የምንገናኝ ይሆናል። ወኢላ ሊቃኢን አኸር هذا والله أعلم وصلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين والسلام عليكم ورحمة الله وبركاته.
ما بضيع عمري دونه، ديني ولازم أصونه، بالهداية وبالمودة تطفى نيران الهموم.